ሰላም ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። ወደዛ ከማለፌ በፊት ግን እንደተለመደው like በማድረግ ጀምሩ። Comment ኣችሁ አይለይ። ነባሮችን እጅግ አድርጌ እያመሰገንኩ አዲስ ሆናችሁ subscribe አድርጋችሁ የደውል ምልክቷን ብትጫኑ ቪዲዮዎች ይደርሷችኋል። የእስከዛሬዎቹንም በራስ ቲዩብ ብላችሁ ገብታችሁ ማድመጥ ትችላላችሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ጌታሁን ስራ ካገኘ በኋላ ቤተሰቦቹ ጋር ከአንድ ወር በላይ አልተቀመጠም። የስራ ቦታው ሩቅ ስለነበር ለስራው እንዲቀርበው በሚሰራበት አካባቢ ቤት ተከራይቶ ሄደ። ከዛ ግን ቢያንስ በየ15 ቀኑ ቤተሰቦቹ ጋር ይመጣል። አንድ ቀን ግን ቤተሰቦቹ ቤት ሲመጣ አንዲት እንግዳ ልጅ ተመለከተ። በኋላ ጠይቆ እንደተረዳው ልጅቷ አዲሶቹ የቤታቸው ተከራይ ልጅ ነበረች። ጌታሁን በአጋጣሚ ቤተሰቦቹ ጋር ከሄደ 2 ሳምንት አልፎት ስለነበር ስለ አዲሶቹ ተከራዮች የሰማው ነገር የለም። ልጅቷና የልጅቷ እናት ግን 2 ሳምንት ባልሞላ ጊዜ ውስጥ ከእናቱ ጋር በደንብ ተግባብተዋል። ልጅቷን ኤልሻዳይ ብለው ሲጠሯት ሰማ። ከዛ በኋላ ጌታሁን ቤተሰቦቹ ጋር በመጣ ጊዜ ሁሉ የተከራያቸውን ልጅ ኤልሻዳይን ያያት ነበር። በአብዛኛው የሚያገኛት ግቢ ውስጥ የሆነ ስራ እየሰራች ነው። ሰላም ብሏት ወደ ቤት ይገባል። አንድ ጊዜ ግን እለቱ ፋሲካ ነበር። ጌታሁን ጠዋት ላይ ቤተሰቦቹ ጋር ሄደ። እዛ ሲደርስ ሰዓቱ 2 ሰዓት ተኩል ሆኗል። እቤት ሲገባ እናቱ ቁጭ ብለው ኤልሻዳይ ምግብ እየተመገበች ደረሰ። እናቱም ልክ እንዳዩት አሁን ገና ነው የምትመጣው አሉት። ትላንት ስራ ነበርኩ ደከመኝ አላቸው። ለነገሩ እኔስ ብሆን አሁን አደል የተነሳሁት አለች ኤልሻዳይ። የጌታሁን እናትም አንቺማ ሌሊት ብትቀሰቀሺ እንቅልፌ ይበልጥብኛል አልሽ አሏት። ጌታሁን ቁርጥ እንጀራ አንስቶ እሱ መመገብ ጀመረ። በቃ እየጨመራችሁ ብሉ፣ እኔ ቡና ልጠጣ ብለው እናቱ ወጥተው ሄዱ። ጌታሁንና ኤልሻዳይ በዛ አጋጣሚ ማውራት ጀመሩ። ከብዙ መጫወት በኋላ ኤልሻዳይ ከተመረቀች አንድ ዓመት እንዳለፋትና ከቻለ ስራ እንዲፈልግላት ነገረችው። ከሰማው እነግርሻለሁ ችግር የለም አላት። የዛን ቀን ሲያስቡት ለረጅም ሰዓት እያወሩ ቆዩ። በመጨረሻም ከቤት የትምህርት ማስረጃዋን ኮፒዎች አምጥታ ሰጠችው። በጌታሁንና ኤልሻዳይ መሃል በዚህ የተጀመረው መቀራረብ በደንብ እስከ መደዋወል ደረሰ። ከእናቷም ጋር በደንብ ተግባቡ። ጌታሁን እናቱ ጋር በሄደ ቁጥር አብዛኛውን ጊዜውን የሚያሳልፈው ከኤልሻዳይ ጋር በማውራት ነው። የሚያወሩት ደግሞ ግቢ ውስጥ ቁጭ ብለው ነው። አንዳንዴ የኤልሻዳይ እናት እያለፉ መስለው ስለምን እያወሩ እንዳሉ ለማረጋገጥ ይሞክራሉ። ሁለቱ ግን በአብዛኛው የሚያወሩት ስለ ስራ ነው። ኤልሻዳይ ከምንም በላይ ስራ እንደሚያስፈልጋትና ሁሌም እንዴት አድርጋ ስራ ማግኘት እንደምትችል ነው ጭንቀቷ። እቤት መቀመጥ በጣም ሰልችቷታል። ጌታሁን በመጣ ቁጥር ከኤልሻዳይ ጋር ማውራት ሱስ ሆነበት። ትናፍቋለች። በፈገግታ የሚታጀበው ወሬዋ ካለበት ይጠሯል። ቤተሰቦቹ ጋር በ15 ቀን አንዴ ብቻ ይመጣ የነበረውን በየሳምንቱ እሁድ እሁድ መምጣት ጀመረ። ኤልሻዳይም የጌታሁንን ድምፅ ስትሰማ ፈጥና ከቤት ትወጣለች። ገና ወደ ቤት ሳይገባ ምን አዲስ ነገር አለ? ስራውን እየፈለክልኝ ነው ትለዋለች። በዛው ወሬ ይጀመራል። አንዳንዴ እያወሩ ሰዓቱ ይመሽና ቤት ገባ ብሎ ብቻ ይሄዳል። ጌታሁን ከዚህ በፊት ሰፈር ሲመጣ ልክ 11 ሰዓት ሲሆን አብሮ አደግ ጓደኛው ፍጹምን ይደውልለታል። ሰፈሩ ላይ ስላሉ አዳዲስ ነገሮች እያወሩ ይሸኘዋል። አሁን ግን ጌታሁን ከኤልሻዳይ ጋር በደንብ ከተግባቡ በኋላ ሰዓቱ መምሸቱን ሁሉ ይረሷል። የሚያስታውሱት እናቱ ናቸው። ዛሬ ታድራለህ ወይስ ይሉታል። ከዛ ለፍጹም ይደውልለትና መንገድ መንገዱን እያወሩ ይሸኘዋል። አንድ ቀን ኤልሻዳይ ደወለችለትና አንድ ቦታ ለፈተና ስለመጠራቷ ነገረችው። ጌታሁን በጣም ደስ አለው። እሺ ከቻልሽ ከፈተና ስትወጪ ደውይልኝና እንገናኛለን አላት። ኤልሻዳይ ፈተናውን ተፈትና ስትወጣ ደወለችለት። የሚሰራውን ስራ አቋርጦ ሄዶ ተገናኙ። የዛን ቀን አብረው ምሳ በልተው ተለያዩ። ከዛ ቀን በኋላ እየተደዋወሉ መገናኘት ለሁለቱ ያን ያህል ከባድ አልነበረም። ጌታሁንና ኤልሻዳይ ለረጅም ሰዓት የሚያወሩትን ነገር ካፌ ቁጭ ብለው ወደ ማውራት ቀየሩት። ይሄም ማለት እሁድ እቤት ይመጣል፣ ቤተሰቦቹ ጋር ይጫወታል። 8 ሰዓት አካባቢ ተሰናብቷቸው ሄዶ አንድ ካፌ ቁጭ ብሎ ኤልሻዳይን ይጠብቃታል። ኤልሻዳይ ትመጣለች። አብሮ ቆይተው ሸኝቷት ይለያያሉ። የሁለቱ ደጋግሞ መገናኘት ወደ ምን እያመራ እንዳለ ለሁለቱም ግልጽ ነበር። የልባቸውን አውጥተው ፍቅረኞች ባይሆኑም የሁለቱም ስሜት ግን እንደዛ ነበር። ኤልሻዳይ የስራ ነገር ሊሳካላት አልቻለም። ቁጭ ማለቱ ይበልጥ እያሰለቻት ነው። ግራ ሲገባት ዘመዶቿ ባሉበት የክፍለ ሀገር ከተሞች እየሄደች ስራ ማፈላለግ ጀመረች። ጌታሁን ኤልሻዳይ ያለችበትን አሰልቺ ሁኔታ ቢረዳም ከአዲስ አበባ ወጥታ ስራ ትፈልጋለች ብሎ ፈጽሞ አላሰበውም ነበር። ለተወሰነ ጊዜ በዛው ቆየች። ሲደውልላት በአብዛኛው ስልኩ አይሰራም ነበር። ጌታሁን አሳሰበችው። በሄደች ምናልባትም ከአንድ ወር በኋላ ራሷ ደወለችና አካባቢው ላይ ኔትወርክ እንደሚያስቸግር መብራትም አንዳንዴ ብቻ እንደሚኖር ነገረችው። ስለሄደችበት የስራ ጉዳይ ጠየቃት። ጭራሽ የማይታሰብ እንደሆነና የተወሰነ አይታው ተመልሳ እንደምትመጣ ተስፋ በቆረጠ ስሜት ነገረችው። ጌታሁንም ካልሆነ አማራጭ የለም መምጣት ነው ያለብሽ አላት። አሁንም የተወሰነ ጊዜ ከተደዋወሉ በኋላ እንደገና ስልኩ አይሰራም። ኤልሻዳይ ክፍለ ሀገር ስራ ካገኘች ከጌታሁን ጋር መራራቃቸው ነው። እየተሳካልኝ አይደለም እያለችው እንኳን ተመልሳ እስከምትመጣ መጨነቅ ጀመረ። እንደምንም ትምጣ እንጂ ተነጋግረው የሆነ የተገኘውን አይነት ስራ ትጀምራለች ሲል አሰበ። አንድ ቀን ጭራሽ ባላሰበው መልኩ ቤተሰቦቹ ጋር ሲሄድ ኤልሻዳይን አገኛት። መምጣቷን ደውላ አልነገረችውም። ለምን እንዳልነገረችው ጥያቄ ሆነበት። እንደምንም ቅያሜውን ዋጥ አድርጎ መቼ መጣሽ አላት። አንድ 5 ቀን ሆነኝ አልደወልኩልም ለካ አለችው። አልደወልኩልም ለካ ላለችው ምንም ሀሳብ ሳይሰጥ እና የሄድሽበት ቦታ እንዴት ነበር አላት። ኤልሻዳይን በመታከት ድካም ብቻ ነበር አለችው። የዛን ቀን ገናችን እንዳወሩ ትንሽ ስራ ይዤ ነበር ትቆያለህ አይደል አለችው። አዎ አለሁ አላት። በቃ እናወራለን ብላው ወደ ቤት ገባች። ጌታሁን እቤት ትንሽ ቆይቶ ወጣና ውጪ ላይ ቁጭ አለ። ኤልሻዳይ ግን አልወጣችም። ምናልባት ስራው አላለቀላትም ማለት ነው ሲል አሰበና አይቶ አይቶ አልወጣ ስትለው በመጨረሻም ወደ ቤቱ ሄደ። መምጣቷን ስላልነገረችው እየከነከነው እያለ እንደገና ለዛን ያህል ጊዜ ተለያይተው 10 ደቂቃ እንኳን ቆማ ልታወራው አለመፍቀዱ አበሳጨው። እንደተለመደው ለፍጹም ደወለለትና አብረው ሄዱ። ጌታሁን ወደ ቤቱ ከሄደ በኋላም ፈጽሞ እረፍት ሊሰማው አልቻለም። ለኤልሻዳይ ደወለላት። ኤልሻዳይ አላነሳችም፣ መልሳም አልደወለችለትም። ምናልባት ያለችበት ሁኔታ ጥሩ ስላልሆነ ይሆናል ሲል ለራሱ ምክንያት ሰጠ። በማግስቱም ደወለላት። ይቅርታ መልሼ ሳልደውል ቀረሁ አለችው። ጌታሁን አይምሮ የፈጠረው ይሁን ብቻ ኤልሻዳይ ላይ አንዳች ለውጥ ያስተዋለባት መሰለው። እንደወደዳት እርግጠኛ ነው። እሷም ለሱ ጥሩ ስሜት እንደሚኖራት ይገምታል። ከቅርብ ጊዜ ወዲህ የሚያይባት ምልክቶች ግን የእሷን ስሜት ተጠራጠረ። ይበልጥ ጥርጣሬውን ያጠናከረለት ደግሞ እንገናኝ ሲላት ምክንያቶችን እየደረደረች መገናኘት አለመቻላቸው ነበር። ስትርቀው ጌታሁን ይበልጥ ፈለጋት። የኔ ብሏት ሀሳቡን ጥሎ የተቀመጠውን ያህል ባንዴ ስጋት ላይ ወደቀ። አንዳንድ ነገሯ ግራ ቢገባው ደውሎ ምናልባት ቅር ያስባልኩሽ ነገር ካለ ይቅርታ አላት። ያው እንደምታውቀው ብዙ ነገር እየሞከርኩ ስለሆነ እየተመቻቸልኝ አይደለም፣ ለዛ ነው አለችው። ጌታሁን እናቱ ቤት ሄዶም ኤልሻዳይን ግቢ ውስጥ አያያትም። ከዚህ በፊት እንደምታደርገው ድምፁን ሰምታ ከቤት አትወጣም። መረበሽ ጀመረ። ቆይ ምን አደረግኳት ሲል አሁንም ጥያቄ ሆነበት። በዚህ በዚህ ምክንያት ነው ብላ በግልጽ ነግራው ብትርቀው እንዴት ባረፈ ነበር። አንድ ቀን ጌታሁን እንደዛው ቤተሰቦቹ ጋር ሄደ። ግቢ ውስጥ ግን ኤልሻዳይ አልነበረችም። እናቷን ሰላም ካላቸው በኋላ ኤልሻዳይስ ደህና ነች አላቸው። ደህና ነች፣ ዛሬ ጓደኞቿ ጋር ወጣ ብላለች አሉት። የዛን ቀን ለምን እንደሆነ ባያውቅም ሆድ ባሰው። እስከ 12 ሰዓት ድረስ ጠበቃት። ኤልሻዳይ አልመጣችም። በመጨረሻም ለፍጹም ደወለለትና አብረው ሄዱ። ኤልሻዳይ ቀስ በቀስ ጌታሁንን እየራቀችው ሄደች። ነገሯ ግልጽ እየሆነ ሲመጣ ጌታሁን ደስ የሚባል ነገር ራቀው። ቤተሰቦቹ ግራ እስኪገባቸው ድረስ እቤት ወርና ከዛ በላይ የቆየ መምጣት ጀመረ። አንድ ቀን ከፍጹም ጋር ቁጭ ብለው ሲያወሩ እቤት መምጣት ትተነው ወይስ ሳታገኘኝ እየሄድክ ነው አለው። ጌታሁንም ብዙ እየመጡ አይደለም አለው። ፍጹም ለምን ሲል ጠየቀ። ጌታሁን ለመጀመሪያ ጊዜ ከኤልሻዳይ ጋር ስለሆነው ነገር ለፍጹም ነገረው። ፍጹም ወዲያው ሲደነግጥ ፊቱ ላይ ያስታውቅ ነበር። እንዴት እንደሚነግረው ካሰበ በኋላ በጣም ይቅርታና አንድ ነገር ልነግርህ ነው፣ ራስህን አዘጋጅ አለው። ጌታሁን ምንድን ነው ሲል ራሱን አዘጋጀ። ፍጹም መናገሩን ቀጠለ። እሷን ልጅ ልዑል ከእናንተ ግቢ ስትወጣ አያትና እቺን ልጅ እበላታለሁ አለን። እኛ እየቀለድን አታድርገውም አልነው። እሱ የምር አድርጎት እንዳለን በቀናት ውስጥ አብረው ሆኑ። ልዑል እንደማይጠቅማት ግልጽ ነው። በእርግጠኝነት ከ2 ወር በላይ አብሯት አይሆንም። ግን ያው ብዙ ነገር ላይ ስለደረሱ ተስፋ እንዳታደርግ አለው። ጌታሁን አይኑን ጠረጴዛው ላይ እንደተከለ ቀረ። ፍጹምም ቀጠለና ካንተ ጋር እንዲህ አይነት ነገር እንዳላችሁ ባቅ የምር አላስደርሰውም ነበር አለው። ጌታሁን አሁንም ምንም ሀሳብ አልሰጠም። ሰዓቱን አየና እንሂድ አደል አለው። የጌታሁን ዝምታ ፍጹምን አስፈራው። በኋላ ግን ጌታሁን በፍጥነት ተሰናብቶት ወደ የቤታቸው ሄዱ። ጌታሁን በዛ ምሽት ከፍጹም የሰማውን ማመን አቃተው። አንድ ሳምንት ለሚሆን ጊዜ ተበሳጨ። ከብዙ ሴቶች ጋር መተኛትን ጀብድ ያደረገውን ልዑልን መግደል አለብኝ ብሎ መንገድ ላይ ጠበቀው። በጊዜው ሳያገኘው ቀረ። ሲውል ሲያድር ግን ሁሉንም ነገር መተዉ መርሳቱ ሰላም እንደሚሰጡ አሰበ። ኤልሻዳይን ደግሞ ላለማየት ሲል ቤተሰቦቹ ጋር የሚሄድበትንም ጊዜ ይበልጥ ቀነሰ። አንድ ቀን ከምሽቱ 1 ሰዓት አካባቢ ቤተሰቦቹ ጋር ቆይቶ ሲወጣ እዛው ሰፈር ኤልሻዳይና ልዑል አፍ ላፍ ገጥመው ሲያወሩ አያቸው። የዛን ቀን የመጨረሻውን ብስጭት ተበሳጨ። ከዛ በኋላ ስለ ኤልሻዳይ ማሰብ እርግፍ አድርጎ ተወ። በዚህ መሃል ጌታሁን ስራ ቀየረ። ውሳኔው ከባድ ቢሆንም የስራ ቦታው ጅጅጋ ነበር። ደሞዙን ሲያስበው እዛ ቢያንስ 2 ዓመት ቢሰራ ጥሩ እንደሚሆን አሰበና ጠቅልሎ ሄደ። ከመሃል ሀገር ለሄደ ሰው ሙቀቱ ቢያስቸግርም 2 ዓመታትን ሰራ። ከ2 ዓመት በኋላ እንደገና ጠቅልሎ መጣ። በጊዜው አንዳንድ የጸጥታ ችግሮች ስለነበሩ እንጂ ሌላ 2 ዓመት ቢቆይ በወደደ ነበር። ጌታሁን ወደ ቤተሰቦቹ ጋር የተመለሰ ቀን የኤልሻዳይ እናት 1 ዓመት የሚሆነው ሕፃን ልጅ ታቅፎ ተመለከተ። ገና እንዳያቸው ሰላም እያላቸው የማንን ልጅ ነው የታቀፉት ደግሞ አላቸው። እናትየው ግን እንዳልሰሙት አለፉና ታዲያ እንዴት ነህ ሲሉ ሰላምታቸውን እንደገና ጀመሩ። ከእሳቸው ጋር ሰላም ከተባባለ በኋላ ኤልሻዳይስ ደህና ነች አላቸው። ደህና ነች፣ እቤት ስራ ነገር ይዛ ነው አሉት። አቤት ነች ሲል ጠየቃቸው። አዎ አሉና ተጣሩ። ኤልሻዳይ ዝም አለች። እናቷ ደግሞ ተጣሩ። አቤት ብላ እርጥብ እጇን የለበሰችው ሽቲ ቀሚስ ላይ እየጠራረገች መጣችና ሰላም አለችው። ኤልሻዳይ ደስታ አይነበብባትም። ከሰላምታው በኋላ ከጌታሁን ጋር ብዙም አልቆየችም። እናወራለን ትንሽ ስራ ይዤ ነው ብላ ፈጥና ወደ ቤት ገባች። እናቷ የታቀፉት ልጅ የኤልሻዳይ ነበር። ጌታሁን ስራ እስከሚያገኝ ድረስ አንድ 2 ወር ቤተሰቦቹ ቤት ሲቆይ ኤልሻዳይ ከሱ ጋር ፊት ለፊት ላለመገናኘት ስትጥር አስተዋላት። ጌታሁን በ2 ወር ውስጥ ስራ ፈልጎ ተከራይቶ ሄደ። እንደተለመደው በየተወሰነ ጊዜ ቤተሰቦቹ ሊጠይቅ ይመጣል። እሱ ካለ ኤልሻዳይ ከቤት አትወጣም። አንድ ቀን ስልኩ ላይ መልእክት ገባለት። ከኤልሻዳይ ነበር። መልእክቱም እንዲህ ይላል። ለማንኛውም ስለ ሁሉም ነገር ይቅርታ ልልህ እፈልጋለሁ። አንተን ሳስብ ሁሌም በደለኝነት ይሰማኛል። ሁሉንም ነገር ታውቋለህ፣ ምንም ነገር እንዳትለኝ፣ ግን ብቻ በውስጥህ ይቅር ብያታለሁ በለኝ። አደራ ማብራሪያ እንዳትጠይቀኝ። ደሞ ቤት እየቀየርንም ስለሆነ መልካሙን ሁሉ እመኝልሃለሁ ይላል መልእክቷ። ጌታሁን የሚላት ነገር ጠፍቶበት ብዙ ካሰበ በኋላ ችግር የለም አልቀየምሽም፣ ላንቺም መልካም ጊዜ እመኝልሻለሁ ብሎ መለሰላት።